This weapon of mass destruction. I mean, how much do you think this is a setback for an organization like Hezbollah? Is there, for instance, a full
Victims, the fear of war keeps growing. In a speech Thursday, Hezbollah
These pagers were destined for Lebanon. However, what makes this
ማክሰኞ ዕለት ታጣቂዎች ሄዝቦላህን ለመረጃ ልውውጥ የሚጠቀሙባቸውን የሬዲዮ መገናኛ ወይም ፔጀሮች በመላው ሊባኖስ በተመሳሳይ ጊዜ ፈንድተው በሺዎች የሚቆጠሩ ሰዎች ቆስለዋል። በፍንዳታው ቢያንስ 12 ሰዎች ሲገደሉ ወደ 2800 የሚጠጉት ቆስለዋል። ከፍንዳታዎቹ ሰለባዎች መካከል ብዙዎቹ የደረሰው በከፍተኛ ከባድ ጉዳት ነው። ምንም እንኳን ሄዝቦላህ ለዚህ ጥቃት ባላንጣዋን እስራኤልን ተጠያቂ ብታደርግም ጥቃቱ እንዴት እንደተከሰተ ግን እስካሁን ግልጽ አልሆነም። የእስራኤል ባለስልጣናትም አስተያየት ከመስጠት ተቆጥበዋል። ፔጀር ገመድ አልባ የቴክኖሎጂ መሳሪያ ሲሆን የጽህፈት ወይም ደግሞ የድምፅ መልእክቶችን ተቀብሎ ለመለዋወጥ የሚያስችል ነው። ፔጀሮች በሆስፒታል እንደዚሁም በድንገተኛ አደጋ አገልግሎት ሰጪዎች ዘንድ በስፋት ጥቅም ላይ የሚውሉ ናቸው። እንደ አውሮፓውያኑ ከ2000 ወደዚህ ግን እነዚህ መሳሪያዎች በተንቀሳቃሽ ስልኮች ከተተኩ በኋላ ስለ ቴክኖሎጂው እምብዛም መረጃዎች የሉም። ጥቃቱ እንዴት እንደተፈጸመ ግምት ቢኖርም የሊባኖስ የደህንነት ምንጭ ለሮይተርስ እንደገለጸው በፈነዱት ፔጀሮች ውስጥ አነስተኛ መጠን ያላቸው ፈንጂዎች እንደተጠመዱ ተደርገው ይታመናል ብለዋል። ጥቃቶቹ የጽሁፍ መልእክት በመላክ እንዲፈነዱ የማድረግ ሂደት እንደተጠቀመም ጭምር ይገልጻል። ታጣቂው ቡድን ከጎልድ አፖሎ 5000 ፔጀሮች ማዘዙን የገለጸው ምንጩ በዘንድሮ የአውሮፓውያን ዓመት መጀመሪያ ላይ ወደ ሀገር ውስጥ እንደገቡ ይገመታል። ስማቸው እንዳይጠቀስ የፈለጉት የቀድሞ የእንግሊዝ ጦር ባለሙያ ለቢቢሲ እንደገለጹት ቁሶቹ ምናልባትም ከ10 እስከ 20 ኪሎ ግራም የሚመዝኑ ወታደራዊ ፈንጂዎች የያዙ ሊሆኑ ይችላሉ ብለው ገምተዋል። ፈንጂዎቹ ምንም ጥቅም የማይሰጡ ሐሰተኛ የኤሌክትሮኒክስ ክፍል ውስጥ ተደብቀው ፔጀሮች ውስጥ ገብተው ሊሆኑ እንደሚችሉም ጭምር ይገምታሉ። ባለሙያው እንዳሉት ይህ በጽሁፍ መልእክት እንዲፈነዳ ተደርጎ የተሰራ የፈንጂ ክፍል ነው ብለዋል። የታይዋን ጎልድ አፖሎ ኩባንያ በበኩሉ በጥቃቱ ውስጥ ምንም አይነት ተሳትፎ እንደሌለው በግልጽ ፔጀሮቹ የተሰሩት በሃንጋሪ ኩባንያ እንደሆነ ገልጸዋል። ለመሆኑ እነዚህ ፔጀሮች ምንድን ናቸው? ፔጀሮች የሲጋራ ፓኬት የሚያክሉ አነስተኛ የቴክኖሎጂ ውጤቶች በቀላሉ ለመጠቀም እንዲቻሉ ብቻ በቀበቶ ላይ ተደርገው የምንጠቀምባቸው አካላት ናቸው። እነዚህ መሳሪያዎች ከፍተኛ ኃይል ካላቸው መረጃ አስተላላፊ ጋር በመተሳሰር ይሰራሉ። ሰፊ ቦታ ለመሸፈን እንደ ተንቀሳቃሽ ስልክ ብዙ የሞገድ ማሰራጫ ማማዎችን አይፈልጉም። ማሰራጫዎቹ ብዙ ጊዜ ከፍ ባለ ቦታ ላይ ይቀመጣሉ። ልክ የሬዲዮ ጣቢያዎች እንደሚያሰራጩበት በተወሰነ ድግግሞሽ መልእክትን ያሰራጫሉ። ሄዝቦላህ በሊባኖስ በጣም ሀያል የሆነ የታጠቀ ቡድን የሚቆጣጠር ሲሆን በፖለቲካ ዘርፉም ደግሞ ተጽዕኖ ፈጣሪ የሆነው የሺአ ሙስሊሞች ድርጅት ነው። ወታደራዊ ክንፉ በእስራኤልና በአሜሪካ ወታደሮች ላይ አስከፊ ጥቃቶችን በተደጋጋሚ የሚፈጽም ጭምር ነው። ቡድኑ በምዕራባዊ መንግስታት፣ በእስራኤል፣ በባህረ ሰላጤው ሀገራት የትብብር ምክር ቤትና በአረብ ሊግ አሸባሪ ተብሎ የተፈረጀ ጭምር ነው። እንደ ቢቢሲ ኒውስ አረብኛ ከሆነ ሄዝቦላህ የእስራኤል ስለላና ክትትል ለማምለጥ ዝቅተኛ የሆኑ እንደዚሁም ደግሞ የቴክኖሎጂ ውጤቶችን ሲጠቀም በተደጋጋሚ ይስተዋላል። ምንጮች ለሮይተርስ እንደተናገሩት ከሆነ ሄዝቦላህ ከባለፈው ዓመት መጀመሪያ ጀምሮ እስራኤል ስልኮቻቸው እየተከታተለ እንደሆነ ሲቆጣጠር መቆየቱን ገልጿል። የካቲት ወር ላይ ተዋጊዎቹ ለስራ ሲንቀሳቀሱ ስልኮቻቸውን እንዳይጠቀሙ ተከልክለውም ጭምር ነበር። የሄዝቦላ ከፍተኛ ፖለቲከኞች ስልኮቻቸውን ወደ ስብሰባ አዳራሾች ከመምጣታቸው በፊት ሌላ ቦታ አስቀምጠው እንደሚገቡ፣ እንደዚሁም የቡድኑ መሪ ደግሞ ስልኮችን ከእስራኤል ሰላዮች የበለጠ አደገኛ ናቸው ሲሉ በተደጋጋሚ ሲናገሩ መደመጣቸውን ይናገራሉ። በዚህ ምክንያት ከስልኮች ይልቅ ፔጀሮችን ለመጠቀም ወስነዋል። ቢቢሲ ጥናት አድርጌበታለሁ ባለው ጉዳይ ላይ ተንተርሰን ከዚህ ቀደም ስልኮችን በመጠቀም ተመሳሳይ ናቸው የተባሉ ጉዳቶች እንደዚሁም እልቂቶች መፈጸማቸውን በታሪክ ያስታውሰናል። 1972 የፍልስጤም ነጻ አውጪ ድርጅት ተወካይ የሆነው ሞሐመድ አምሻሪም በዚሁ ስልካቸው ላይ በተጠመደ ቦምብ ከርቀት ማፈንዳት ብቻ ሊገደሉ ችለዋል። 1996 የሀያሽ ተንቀሳቃሽ ስልክ ላይ በተገጠመ ፈንጂ ሞተዋል። 2000 ላይ ፈታህ አክቲቪስቱ ሳሚ ማላቢ ተንቀሳቃሽ ስልኩ ላይ በተገጠመው ፈንጂ ህይወቱ ሊያልፍ ችሏል። 2007 እንደዚሁም በአሜሪካና በእስራኤል የስለላ ድርጅት የተፈጠረው ኃይለኛ የኮምፒውተር ቫይረስ የኢራን የኒውክሌር ፕሮግራም ወሳኝ ክፍል እንዳሰናከለ ይታመናል። 2020 ኢራናዊ የኒውክሌር ሳይንቲስት ፋክዛሪን ኢራን ውስጥ በመኪና ላይ በተገጠመበት የርቀት መቆጣጠሪያ በተገጠመለት ፈንጂ ሕይወቱ እንዳለፈም ይገመታል።